በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ሞገስ፣ የእግዚአብሔር ቸርነት፣ የእግዚአብሔር ጸጋ ብዝት ትርፍርፍ ይበልላችሁ። ኤርትራውያንና ውድ ኢትዮጵያውያን እንኳን አደረሳችሁ ለዛሬው ዕለት፣ ለዛሬው ቀን ማለት ነው። ድንቅ ምስክርነትን አምደው ቅዱስ ሚካኤል ያደረገውን ተአምር ወደ እናንተ ይዤ መጥቻለሁኝ። ይህንን ምስክርነት እንግዲህ በቅዱስ ሚካኤል ስም፣ በአምደው በቅዱስ ሚካኤል ስም እንድትሰሙት ለእናንተም ለእያንዳንዳችን ማለት ነው። ይሄ ድንቅ ተአምር የቅዱስ ሚካኤል ስራ አሰራር ያስፈልገናል ማለት ነውና በእውነት ብዙ ትማሩበታላችሁ፣ ብዙ ትገረሙበታላችሁ፣ ብዙ በረከትን ታገኙበታላችሁ። የሚሰማ ጆሮ ያለው ይስማ፣ መስማትም የእግዚአብሔርን ቃል ነው ይላል መድኃኒተ ዓለም ኢየሱስ ክርስቶስ በዚህ ዓለም በስጋ ሕይወት በተገለጠ ጊዜ ማለት ነው። ምስክርነቱ ምንድን ነው? እንግዲህ በዚህ ዓለም ስንኖር ያው አንዱ ተብታቢ ሌላው ተተብታቢ ነው። አንዱ በጎረቤቱ ላይ፣ በጓደኛው ላይ፣ በቤተሰቡ ላይ፣ እናት በልጇ፣ ልጅ በእናት ላይ፣ አባት በልጁ በሚስቱ፣ እናትም እንደዚህ በባሏ በልጆቿ፣ በቃ ለአእምሮ የሚዘገንን በጣም የሚገርም ነገር ነው። ይህንን የምናገራችሁ ዝም ብዬ የፈጠራ ስራ አይደለም፣ ፈጥሬ አይደለም ማለት ነው። እህት በእህቷ ላይ የሚገርማችሁ ነገር እኔ በጣም ይገርመኛል። ይህ ምንድን ነው? የት ለመድረስ ነው? እኛ ስንት ጊዜ እንደምንኖር አውቀን ነው። እናንተ ክፉዎች በእህት በወንድሞቻችሁ ላይ፣ ይሄ እኮ ምድራዊ ነው፣ ጠፊ ነው፣ አላፊ ነው። ገንዘቡ፣ ሀብቱ፣ ንብረቱ ሁሉ እንዴ በአባቷ ላይ እንዴት፣ በጣም እኔ ይገርመኛል። እንዴት ልጅ በአባቱ ላይ መንፈስ ይልካል? የሞት መንፈስ እንዴት ይልካል? እህት በእህቷ ላይ እንዴት ትጨክናለች? ወንድም በወንድሙ ላይ እንዴት ይጨክናል? ይሄ እኮ ማለት እኔ አንዳንዴ በጣም እገረምና እግዚአብሔርን እንባዬ ይመጣል። እንዲህ ጌታዬ ሆይ ምን አይነት ዘመን ላይ አደረስከኝ? ይሄ በጣም ብዙ ኃጢአቶች ሲሰሩም ሲነገሩም አይታችሁ ሰምታችሁ አይቼ ሰምቼ ላቅ እችላለሁኝ። በጣም ከአእምሮ ይሄ እኮ በጣም እኮ የከፋ ምንም ጥግ የሌለው እኮ ነው። በቃ በጣም በጣም እኮ የሚገርም ነገር እኮ ነው። እና በጣም እኔ ከገረሙኝ መካከል አንዱ እንግዲህ በጎረቤቷ ላይ አንዷ መተት ታደርጋለች፣ የሞት መንፈስ ትልካለች። እና ምንድን ነው እሷን ማግኘት ሲያቅታት፣ እናት አባቱ ባልና ሚስትን ማግኘት ሲያቅታቸው እነሱ ይሰግዳሉ፣ ይጸልያሉ፣ የቅዱስ ሚካኤልን ዝክር ይዘክራሉ። የቅዱስ ሚካኤል ወዳጆች ናቸውና የሞት መንፈስ ሲመጣ ቅዱስ ሚካኤል እየመለሰ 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 ሲያስቸግራቸው ምን ያደርጋሉ? ወደ ልጆቻቸው ነው የሄዱት። ለምን? ልጆች እንግዲህ ያው በትምህርት ላይ እንደገና ደግሞ እንደ እናት እንደ አባት እንደ ትልልቅ ሰው ላይተጉ ይችላሉ። ታውቃላችሁ። ምክንያቱም እንግዲህ ታውቃላችሁ በየቤታችን ያለውን በትምህርት ልጅነት እየያዛቸው ላይተጉ ይችላሉ፣ ላይሰግዱ ይችላሉ። እና ምንድነው ያደረጉት እነዛ ሰዎች፣ የጎረቤት ሰዎች በጎረቤቶቻቸው ላይ ሐዘን መከራ እንዲገጥማቸው፣ ቅስማቸው እንዲሰበር፣ የሞት ድንኳን የሐዘን ድንኳን ደጃቸው ላይ እንዲተከል፣ ልባቸው ላይ እንዲተከል ለማድረግ የሞት መንፈስ በልጆቻቸው ላይ ይልካሉ። እና ልጃቸው ኃይለ ሚካኤል ይባላል። አንደኛው ልጅ እንግዲህ ይሄ የመጀመሪያ ልጃቸው ነው። እዚህ ይሄ ልጅ እንግዲህ በትምህርቱ በጣም ጎበዝ፣ የሚጠበቅ፣ በጣም genius የሆነ አእምሮ፣ smart የሆነ ጭንቅላት ያለው ልጅ ነው። እና ይህን ልጅ ማበላሸትን ነው። አሁን እናትና አባትን መግደል ነበር ሀሳባቸው፣ ልጆች እንዲበተኑ። ከዛም በኋላ እነሱ የሚፈልጉት ያንን ነበረ። እና እነዚህ ሰዎች በጾም በጸሎት ስለ ትዳራቸው ስለ ልጆቻቸው እየጸለዩ ቅዱስ ሚካኤልን ጠባቂ ዋስ ጠበቃ በማድረግ በመጸለይ፣ በመስገድ፣ በመመጽወት፣ ለቤተ ክርስቲያን በመስጠት፣ ተራቡትን በማብላት በማጠጣት በጣም የታተሩ መንፈሳዊ አገልጋይ ናቸው ማለት ነው። አገልጋይ ማለት እንግዲህ ያስተማረ የቀደሰ ምናምን ብቻ ሳይሆን አገልጋይ ማለት ንጹሕ ልብን ለእግዚአብሔር የሰጠ፣ ፈሪሃ እግዚአብሔርን ያወቀ፣ ጥበብን ያወቀ። ጥበብ ማለት እግዚአብሔርን ነው። እግዚአብሔርንና ሕጉን ስርዓቱን ሕጉን የተከተለ ማለት ነው። እና ይህ የሞት መንፈስ ወደ ልጆቻቸው ይላካል። በጣም ጎበዝ የነበረ ልጅ ምን ይሆናል ማለት ነው? በትምህርቱ ውጤት አልባ ይሆናል። ውጤቱ ይበላሽበታል። በጣም በቃ ሕዝብ የሚያውቀው ሁሉ በትምህርት ቤትም በጓደኞቹም በሰፈርም የታወቀ የተጠበቀ የሚጠበቅ ስለሆነ ያ ልጅ ሞራሉ እንዲወድቅ እና የትምህርት ውጤቱ እንዲበላሽ ተደረገበት። መንስኤው ይሄ ነው። ከዛ በኋላ ይሄ ልጅ ምንድን ነው የሚለው? ከዛም በኋላ ምግብ አልበላም፣ ምክንያቱም የሚሰማኝ ከቤተሰቤ አልፎ የሚጠብቁኝ ጓደኞቼና መምህራኖቼ ሁሉ አዝነውብኛል በእኔ። ስለዚህ እኔ የማልጠቅም ሰው ነኝ፣ ምን ሆኜ ነው እያልኩኝ ይጨነቅ ነበር። እና አትጠቅምም የሚል በቃ አንተ እኮ ከምትኖር ራስህን ብታጠፋ ይሻላል የሚል የሚያንሾካሹክ መንፈስና በልበል የሚል ከውስጥ ሆኖ የሚያወራኝ አንድ አካል ነበረ ነው የሚለው። እና ምንድን ያደረገው ይሄ ልጅ? ራቅ ይልና ገመድ ይዞ ሄዶ ራሱን ለማጥፋት ይወስናል። ያንን እስከማደርግ ድረስ በቃ በሆነ ኃይል ታጅቤ ያለሁኝ ነው የሚለው። በቃ ከግራ ከቀኝ ከፊት ከኋላ የሚመራኝ የሚያጅበኝ በቃ እኔ እንደ ውስጤን ያንን እንትን ስል በቃ እንደ ንጉስ ለሹመት ለሽልማት እንደሚሄድ እንደተጠራ እንደታጨ ንጉስ ያክል ነበር የሚሰማኝ አለ። አያችሁ። እና ያንን ገመድ አዘጋጅቶ አንገቱ ላይ አድርጎ እኔ ከዛ በኋላ የማውቀው ታሪክ የለም አለ። እና የሆነ የህልም ነገር አላ በቃ የህልም ያክል ነገር ይሰማኛል። እና የሚያደርግ የሚያዘጋጅ ምናምን ሌላ አካል ነበር አለ። በቃ ያንን ቶሎ እንትን የሚል የሚያመቻች ነገር ያንን ልክ ያንን ሳስብ መጀመሪያ ሳስብ በቃ ያንን ነገር ሲነግረኝ የሆነ ሹመትና ሽልማት ጀብድ ሊሰራ እንደታጨ እንደተመረጠ ለሹመት ለሽልማት ለክብር እንደተመረጠና እንደተጠራ አይነት ሰው ነበር አለ። እንትን የሚለኝ በቃ እየተመላለሰ ሰላሜን ነበር የነሳኝ አለ። እና ራሱን ቢያጠፋ ጥሩ አማራጭ የሌለው ምርጫ እንደሆነ አድርጎ ነበር ሲያሳስበኝ ሲነግረኝ የነበረው። ከዛ በኋላ አንገቴ ላይ አድርጌ ከአንገቴ ላይ ካደረግኩኝ በኋላ የሆኑ ሰከንዶች ሰወረኝ አለ። በቃ እና ሰውሮኝ የሚያሳየኝ አለ የሆነ ኃይል መጣ፣ የሆነ ብርሃን የለበሰ በብዙ ሰራዊት የታጀበ ሰይፍ የታጠቀ ለአይን የሚያስፈራ ብርሃኑ የአይን ብሌናችን ይሄ ሊያየው የማይችል ብርሃን የለበሰ የሚያንጸባርቅ እንኳን አይደለም ፊት ለፊትና ቀና ብዬ ላየው አይደለም ጎንበስ ብዬ እንኳን ብርሃኑ መሬት ላይ ሳይቀር አይኔ ውስጥ አእምሮዬ ውስጥ ዘልቆ ይገባ ነበራል በዛች ሰከንድ ውስጥ። እና በስተግራ ደግሞ ራቅ ብለው ጨለማ የለበሱ ጥቋቁር የሆኑ ጥላ የሚመስሉ ብዙ ጭፍሮች ይታዩኛል። ፀጉራቸው የተንጨባረረ የሆነ እጃቸው ጥፍራቸው ሁሉ በቃ የብረት ዘንግ የሚያክል ጥፍር ያላቸው ጥቋቁር የሚያስጠሉ፣ ጥርሳቸው የገጠጠ፣ ክርፋታቸው እጅግ መግለጽ በማይቻል ደረጃ የሚሸቱ ናቸው አለ። ከዛም በኋላ ሲያሳየኝ የነበረው አለ እና አንተ ወደዚህ ማን ያመጣህ ማና ብሎህ ነው ና ያለኝ አለ። ማን ያመጣህ? ለምን መጣህ ና ያለኝ አለ። ማን ይዞህ የመጣው? እነዛ ሰዎች ናቸው እለዋለሁኝ አለ። አልናገርም አሳየዋለሁኝ አለ። እንደዚህ በመጠቆም እነዚህ እኮ ብዙዎችን ያጠፉ የጥፋት ልጆች ናቸው። እነሱን ለምን ተከተልክ? እነሱን ለምን ትሰማለህ? የእነሱን ምክር ለምን ትሰማለህ? እያለ ይገስጸኝና ይመክረኝ ነበር። ተመልከቱ። እና አብረሃቸው ደግሞ የሚከተሏቸው ሰዎች አሉ። እነዛን ሰዎች ስራቸውን ሁሉ ያሳየኝ ነበር። ጠንቋይ የነበሩ በሱስ ውስጥ ያሉ ሰዎችን በዳንስ ላይ የሚያቀነቅኑ የሚዘፍኑ ሰዎችን ያሳየኛል አለ። ከዛ እነሱን ካሳየኝ በኋላ የነሱ መጨረሻቸው ይሄ ነው ብሎ ደግሞ የእሳት ባህር የሚፈላ የሚንተከተክ ባህር ያሳየኝ ነበር አለ። ከነሱ እልፍ ብሎ ሌላ ባህር በጣም የሚያስፈራ ነጎድጓድ ያለው ጩኸት የበዛበት ከዛ በኩል ይሰማኝ ነበር አለ በአንድ ጆሮዬ። በዚህ በኩል ደግሞ እናትና አባቴን አሳየኝ። ጽዋ ሕይወት ተዘጋጅቶ ሲዘክሩ ሲዘመር እና በጣም ብዙ ሰዎች ነጫጭ የለበሱ ሰዎች አሳየኝ። እናትና አባትህ አንተ እዚህ መጥተሃል። እናትና አባትህ አያቸው አይደለ? እዚህ ነው የነሱ ቦታ፣ ይሄ ነው የነሱ ቦታ። ስለዚህ ቶሎ ብለህ ከቤተሰቦች ጋር ተቀላቀል፣ ከዚህ ውጣ ብሎ ምንድን ነው ያለው? እናትህ ስሜን ትጠራለች፣ ዝክሬን ትዘክራለች እና ይሄ ምልክት ይሁንሽ ብለህ ንገራት። ስሜን ትጠራለች፣ ዝክሬን ትዘክራለች። አያችሁ፣ ስሜን ትጠራለች፣ ዝክሬን ትዘክራለች እና ይሄ ምልክት ይሁንሽ በላት ብሎኝ ተሰወረ። ከዛም በኋላ ወደ ራሴ ስመለስ እኔ ያለሁት አንገቴ ውስጥ ገመድ ገብቷል እና እየተፈራገጥኩኝ ነው፣ እየተወራጨሁኝ ነው፣ እየተወራጨሁኝ ነው። የሚገርማችሁ ነገር ከዛም በኋላ ምንድን ነው ያደረግኩት አለ፣ ቀና ስል እላይ አግዳሚ እንጨት የተጋደመ እንጨት አለ። ቀጥታ ያለኝ አማራጭ እሱን እንጨት መያዝ ነበር አለ። እንጨቱን ወደ ላይ እንደዚህ ተንጠራርቼ እንትን ስል እዚህ ጋር አንቆኝ የነበረው ገመድ ወደ ላይ ከፍ ስንል ምንድነው ገመዱ ይላላል ማለት ነው። ይሄ ልጅ በአንድ እጁ እንጨቱን ይዞ በአንድ እጁ መፍታት ስጀምር ጭራሽ ሊፈታኝ አልቻለም አለ። በቃ ተቋጥሯል። እኔ እንዴት እንደሆነ ማን እንደቋጠረው ማን እንደዛ እንዳጠበቀው አላውቅም። ከዛ መጮህ ጀመርኩኝ አለ። እንደምንም ብዬ ከርክሮኝና ሰርስሮኝ የነበረውን ገመድ የተወሰነች ሴንቲ ካላላሁ በኋላ ድምፄ እንዲወጣ አለ። ያችን እንደምንም ብዬ እንግዲህ በአንድ እጅ እንትን ብሏል፣ በአንድ እጅ ይኸኛውን እየፈለቀቀ ነው። በጣም ታገልኩኛል፣ ግን ከአቅሜ በላይ ነበረ። ያ ሁሉ ጥልመት የለበሰውም እዚህ ብርሃን የለበሰው በብርሃን የተጎናጸፈውም የሉም አለ። ተመልከቱ፣ እነዛን አሳዷቸዋል። ጽልመት የለበሱትን አሳደዳቸዋል፣ ከኔ አራቃቸው፣ አሳደዷቸዋል። እሱና ከሱ ጋር የነበሩት ተመልከቱ። ሲጮህ ሰው ደረሰልኝ፣ ቤተሰብ መጣ፣ የሆነውን ሁሉ ገመዱ ከተቆረጠ በኋላ የሆነውን ሁሉ መናገር ጀመርኩኝ። አያችሁ፣ እና በዛን ሰዓት ይሄንን ይሄ ብርሃን የለበሰው ሰውዬ የዚህ ሁሉ መሪና ተዋናይ የቅናት ልጆች አለ ጎረቤቶችህ ናቸው። ተመልከቱ፣ እያንዳንዱን ምን እንዳደረጉ እዛ ያሳየኝ ነበር አለ። እነማን እነማን እንደሆኑ ሲተባበሩ ሲመክሩብኝ፣ ደብተሬ ላይ ምን እንደተደረገ ለምን ዓላማ እንደላኩት አንድ ባንድ ያሳየኝ ነበር አለ። የቱ ያ በብርሃን ፍጥነት ከብርሃን ፈጥኖ ከፀሐይ ደምቆ ወደሱ ሊታደገው ሊያድነው ምስጢርን ሊገልጽለት የመጣው መልአክ ማለት ነው። ያ መልአክ ማን ነው? ቅዱስ ሚካኤል ነው። ክብር ምስጋና ለእርሱ ይሁንልን። በእውነት አዛኝ፣ ሩህሩህ፣ ጠባቂ አባት፣ ዋስ ጠበቃ፣ ለጠሩት ሁሉ ስሙ ሞገስ፣ ስሙ መድኃኒት የሆነ መልአክ እነዛን ሰዎች አሳየኝ። እኔ ደግሞ ያለውን በሙሉ ምስክርነት ነውና ተናገርኩኝ። እንዲህ እንዲህ ያሳየኝ ነበር። እያንዳንዷ ተመልከቱ እንግዲህ በጽድቅ ስፍራ ያሉትንም በሲኦል ያሉትንም ይሄ ልጅ አይቶ ተመልክቶ ሰከንዶች በሰከንዶች ሽርፍራፊ ደቂቃ ባልሞላ ሽርፍራፊ ሰከንዶች የወደፊቱንም የአሁኑንም አሳይቶት ምስጢር ገልጾለት የጥላትን ወጥመድ የጥላትን የሞት ጉድጓድ ደፍኖ ወጥመድ ሰብሮ ሕዝበ እስራኤልን ባህር ከፍሎ ጥላት ገድሎ እንዳሻገረው ሁሉ ቅዱስ ሚካኤል ተላሶንን ከባህር እንዳወጣ ለክብርም እንዳበቃ ሁሉ ይሄ ልጅም ኃይለ ሚካኤል ይህንን ስም ይዞ በእውነት ቅዱስ ሚካኤል አባታችን መጋቢ ብሉይ መምህራችን ቅዱስ ሚካኤል ይህንንም ልጅ በዚህ አሁን ባለንበት ዘመን አድኖታል። ይሄ ምንድን ነው? ቤተሰቦቹ ይጸልያሉ፣ ቤተሰቦቹ ዝክሩን ይዘክራሉ። የማንን? የቅዱስ ሚካኤልን። እንዲሁም ደግሞ ወደ አምደው ቅዱስ ሚካኤል ገዳም ሲሄድ ይገርማቸዋል። ስማቸውንም ጸሎት ማስደረጊያ መባቸውንም ይልኩኝ ነበር እና አምደው ቅዱስ ሚካኤል ምን አደረገ? ያንን ሁሉ አክሽፎ ተአምር አደረገ። ስለዚህ በአካል መጥቼ አለህበት ድረስ መጥቼ እስክመሰክር ድረስ ንገርልኝ፣ ሳይውል ሳያድር አስተላልፍልኝ። እንደኔ አይነት ጉዳት የደረሰባቸው፣ አእምሯቸው የተወሰደባቸው፣ እድላቸውን የተነጠቁ ስላሉ ቅዱስ ሚካኤልን ለእኔ የተደረገውን አይተውና ሰምተው እነሱም እንዲማጸኑት የሰው ልጅ ሁሉ እንዲድንበት በዚህ ቃል ኪዳን ክብሩ እንዲገለጥ ቅዱስ ሚካኤል ንገርልኝ፣ አስተላልፍልኝ። በአካል ደግሞ እንደዚሁ መጥቼ ተገኝቼ እስከ መሰክር ድረስ ብሎ ከልጁ አንደበት እየተነገረኝን ነው እምነግራችሁ። ቤተሰቦቹም እንደዚሁ እናት በእንባ ሲቃ ተሞልታ ለምንድን ነው ይህን ያክል ክፋት፣ ይህን ያክል የክፋት ርቀት ሰው ለምን ይጓዛል? ምንድን ነው ያደረግኩትስ? ምንድን ነው? እንደው አጥፍቼ እንኳን ቢሆን በሰው በሽማግሌ አልጠይቅም ወይ? ሰው በዚህ ልክ ለምን ከፋ ብላ ራሷንም መቆጣጠር ነው ያቃታት። በእውነት ጉዳዩ ሲነሳ ምክንያቱም ከባድ ነው እንዴ! በጣም እኮ ምን አይነት ከሰይጣን መክፋት ነው ወገኖቼ። እስኪ ተመልከቱት። እንዴ እኛ እንደው የምናመልከው አምላካችን ከነሱ አጋንንት ባይበልጥና ኃያል ባይሆን እኮ ስም አጠራራችንም የለም እኮ ወገኖቼ፣ ተጫውተውብናል እኮ። ለምንድን ነው ግን ሰው ምንድን ነው ይሄን ያክል ፍላጎቱ ምንድን ነው? የሰው ልጅ ሙቶ ምስጥ አይደሉ ሰው ናቸው። እንደው ሲሞት ሲፈርስ ሲበሰብስ ምስጡኝ እበላዋለሁ አይባል፣ ቀለብ ይሆነኛል አይባል። የሰው ልጅ ቢሞት ምንድን ነው ጥቅሙ? ምንድን ነው ጥቅሙ? እንዴ እኔ ለሰው በሰው ላይ ስፈርድ እኔስ ማን እንደሚፈርድብኝ በምን አውቃለሁኝ? ለምንድን ነው እንደዚህ አይነት የክፋትና የጥፋት ሰንሰለት ሰርተን ሰው እህት ወንድሙን፣ ሰው ጎረቤቱን፣ ሰው ቤተሰቡን ሊያጠፋ የተዘጋጀበት የተነሳበት እንደው እንደ ስራ የቆጠረው ለምንድን ነው? ክፋትንና ጥፋትን እንደ ስራ የቆጠራችሁት ለምንድን ነው? ክፉዎች፣ ኧረ ተመለሱ፣ እንመለስ ባካችሁ። የክፋት መጨረሻውን ታውቁታላችሁ። ምን እንደሚጠብቃችሁ እኮ ታውቃላችሁ እኮ እንዴ። እና ታዲያ ምንድን ነው ሹመት ሽልማት አለ አልተባላችሁም? እናንተ ላይ ለምን ትንቢቱ ይፈጸማል? ለምንድን ነው እህት በእህቷ ላይ፣ ወንድም በወንድሙ ላይ፣ እናት በልጇ ላይ፣ ልጅ በቤተሰቡ ላይ ይነሳል ያለው እግዚአብሔራዊ ቃል ቢሆንም ግን እንዲህ የትንቢቱ ፈጻሚ አታድርገኝ በሉ እስኪ ወገኖቼ፣ ለጥፋት አትቸኩሉ። ከናንተ አልፎ ክፋቱ ለልጆቻችሁም ተላልፏል። ምክንያቱም ያ መንፈስ ክፉ ሲያሰራቸው የነበረ መንፈስ ልጆቻችሁም ላይ የሚያድረው ያ መንፈስ ነው። መልካምና በጎ የሆኑ ሰዎች መንፈሳቸው የሚተላለፈው ለልጆቻቸው ነው። አያቸው፣ እነዚህ ሰዎች አሁን የቅዱስ ሚካኤልን ዝክር ስለሚዘክሩ፣ ቅዱስ ሚካኤልን ስለሚማጸኑት፣ ዋስ ጠበቃቸው ስላደረጉት ቅዱስ ሚካኤል ደግሞ ምን ብሏል ማለት ነው? የነሱ ጾም፣ ጸሎት፣ ምጽዋት፣ ዝክር ማድረግ፣ ስሙን መጥራት ለልጆቻቸው ምን ሆኗል ማለት የመዳን መንገድ በር፣ የማምለጫ በር ሆኗል ማለት ነው። አያችሁ፣ የክፉዎችም ክፋት እንደዚሁ እነሱ እናት አባት የሰራው ግፍ፣ መከራ፣ ኃጢአት፣ በደልና ክፋት ለልጅ ልጅ ለዘር ይተላለፋል። ስለዚህ የእናንተ የክፉዎች ክፋት ለዘራችሁ አይተላለፍ እባካችሁ። ለልጆቻችሁ በጎ ነገርን አስተምሩ፣ እናንተም ተመለሱ። እናንተ ተሰርታችሁ ከዛ ልጆቻችሁንም መስራት ትጀምራላችሁ። የተበላሸ ታሪክ እንዳይኖራችሁ፣ በምድርም በሰማይም ተወቃሽ እንዳትሆኑ፣ በሰውም በመላእክትም በእግዚአብሔርም ዘንድ ተወቃሽ ተጠያቂ፣ በነፍሳችሁ ውዳቂ እንዳትሆኑ እባካችሁ ተጠንቀቁ። እና በእውነት በጣም ነው እንደው እኔ እንጃ በጣም እኔ ብዙ ምስክሮችን ሰምቻለሁ። ደግሞ የዚህ እኔ በጣም የሚገርም ነው። በቃ ቅዱስ ሚካኤል ምን ያህል ድንቅ ስራዎችን እያደረገ እንደሆነ ያየሁበት፣ እኔም በጣም የተደነቅኩበት የተገረምኩበት፣ እምነቴንም በቃ በጣም እንዴት ብዬ ልንገራችሁ፣ ከምንም በላይ በቃ ማለት ያለኝ ሀብት ንብረት ማላፍርበት፣ ሌባም የማይወስደው፣ እኔ ከበረታው ብዙ ትርፍ የማተርፍበት እንደሆነ አድርጌ የተሰማኝ፣ ምን ብዬ ልንገራችሁ፣ ፍቅሩ በልቤ ውስጥ እንዲቀጣጠል ያደረገው ምስክርነት ነው። እና ብዙ ሰዎች ራሳቸውን የሚያጠፉት መርዝ ጠጥተው የሚሞቱት፣ መኪና አደጋ ገብተው ሕይወታቸው እንዲያልፍ የሚደረገው በክፉ ጓደኛ፣ በክፉ ጎረቤትና በክፉ መናፍስት በመናፍስቱ ዓለም መሆኑን አውቃችሁ ተረድታችሁ መጾም፣ መጸለይ፣ መስገድ፣ መቀጥቀጥ እንዳለባችሁ እንዳለብን የተማርንበትና ልንማርበት የሚገባ ነገር ነው። ይሄ ልጅ እንደው አንዱን ጥሎ አንዱን አንጠልጥሎ ሆነብኝ እንጂ ታንቀው የሞቱትን አለ ራሳቸውን ያጠፉ፣ ሰው የገደሉ፣ ለሰው መርዝ የሰጡ፣ በዘፈን በዳንኪራ ውስጥ ያሉ፣ በሌላ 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 ኃጢአት ውስጥ ያሉትን ሲሰሩት የነበረውን እና መጨረሻቸውን ያሳየኝ ነበራል ያሳየኝ ነበር። ይሄንን ተናገር ይለኛል አለ። ይሄንን ተናገር አየህ አይደል እነዚህን ይለኛል አለ። የእነዚህ መጨረሻ አየህ እያለ የትልቅ የእሳት ባህር እያሳየኝ፣ ያ የእሳት ባህር ደግሞ በጣም የሆነ ነጎድጓድ የሆነ ድምፅ ነበር የሚሰማኝ፣ በአንድ ጆሮዬ እዛ ያሰማኛል አለ። እዚህ ጋር ደግሞ ነጫጭ የለበሱ በአንድነት ተሰብስበው በሆነ ድንኳን ውስጥ ተቀምጠው ይበላሉ፣ ይዘምራሉ፣ ያመሰግናሉ። በጣም ደስተኛ የሆኑ ሰዎችን ያሳየኝ ነበር። እዛ መካከል ደግሞ እናትና አባቴን ቤተሰቦችን እያሳየኝ ነበር። አንተ እዚህ ለምን መጣህ ይለኛል አለ። አንተ እዚህ ለምን መጣህ? እና በቃ ተግሳጽ ነገር ነበር የሚያሳየኛል። ለምን መጣ? በል ተመለስ፣ ያንተ ስፍራ ይሄ አይደለም እያለ ይገስጸኝና ይቆጣኝ ነበር። አያችሁ። ስለዚህ የቅዱስ ሚካኤል ምልጃ፣ የሰዎቹ የእናት የአባቱ ጸሎት፣ የቅዱስ ሚካኤል ቃል ኪዳን ይሄ ልጅ እንግዲህ ከሞት አደጋ አድኖታል። ያንን የሞት መንፈስ ደግሞ ሰብሮታል ማለት ነው። ስለዚህ የተዋህዶ ልጆች በያላችሁበት በያለንበት ሆነን እምደው ቅዱስ ሚካኤል ድረስልኝ፣ እኔ ከማላውቀው በየጊዜው እየታደሰ ከሚላክብኝ የሞት መንፈስ አድነኝ፣ ኃይልህ በእኔ ላይ፣ ቃል ኪዳንህ በእኔ ላይ፣ ማዳንህ በእኔ ላይ ይገለጥ። ምክንያቱም ሰዎችን ያስተምር ዘንድ፣ ሰዎችን ይመራ ዘንድ፣ የሰዎችን ታሪክ ይቀይር ዘንድ ከአምላኩ ከአምላካችን ከእግዚአብሔር የተሰጠው ቃል ኪዳን ነው። ለቅዱሳን የተሰጠ፣ ለቅዱሳን መላእክት፣ ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት፣ ለቅዱሳን ጻድቃን፣ ለቅዱሳን ሰማዕታት የተሰጠ ቃል ኪዳን ነው። ለምን? እግዚአብሔር ጸጋው ከውቅያኖስ ሞልቶ የሚፈስ ስለሆነ። አንዳንድ ሰዎች አሁን ስለ ቅዱሳን ጸጋና ምልጃ ስንናገር በጣም ይናደዳሉ፣ ይበሳጫሉ። እግዚአብሔር ምንም የሌለው መስጠት የማይችል ንፉግ አድርገው ሎቱ ስብሐት የሚያስቡ ሰዎች፣ እንዴት እግዚአብሔር እያለ እኔ ሌላ እንትን አያስፈልገኝም እንደዚህ ነው። ከዛ ደግሞ እግዚአብሔርን ደግሞ አማላጅ ነው፣ ፈራጁን አማላጅ ነው ብሎ ቁጭ ይላል ማለት ነው። የውርደት ጥግ ይሄ ነው። እያደር ወረዳ ማለት ይሄ ነው። እያደር ማነስ ማለት ይሄ ነው። እያደር መጥበብ ማለት ይሄ ነው። አያችሁ። እና ይሄ ክብር ለማን ተሰጥቷል? ለቅዱሳን ተሰጥቷል። ለዛ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ጀምረን ስንመለከት ቅዱሳን ጻድቃን በአባታቸው መንግስት አለ እንደ ፀሐይ ያበራሉ። ወይ መታደል መታደል እኮ ነው እናንተ። በአባታቸው መንግስት እንደምን ያበራሉ? እንደ ፀሐይ ያበራሉ። እንደ ፀሐይ። ይህ መልአክ በቃ አይን አይችለውም ብርሃኑን። እኔ ያየሁትን ብርሃን አይን አይችለውም። ከአይኔ አልፎ አእምሮዬ ውስጥ፣ ሰውነቴ ውስጥ፣ ደሜ ውስጥ ገብቶ ውስጤ ላይ የሆነ የሚያንጸባርቅና የሚያቃጥል ብርሃን ነበር አለ። ስለዚህ ይህ ክብር በእውነት ለሁላችን የሚድረሰን። ቅዱስ ሚካኤል ከሞት አደጋ ከሞት ከድንገተኛ ሞት ይጠብቀን። እድሜ ለንስሐ ዘመን ለፍስሐ ያድለን። ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የርስቱ የመንግስቱ ወራሽ እንድንሆን አምደው ቅዱስ ሚካኤል ምልጃ ቃል ኪዳኑ ከሁላችን ጋር ይሁን። የእናትና የልጁ ስም የተመሰገነ ይሁን። ይህንን ቪዲዮ እንግዲህ ለሁሉም ተደራሽ አድርጉት። ምክንያቱም ድንቅ ምስክርነት፣ እግዚአብሔራዊ ምስክርነት፣ ሰይጣን የሚያፍርበት፣ ክፉዎች እንግዲህ ከታደሉ ከተጠሩ የሚመለሱበት፣ በክፋታቸውም ከቀጠሉ ደግሞ እንግዲህ እነሱ ራሳቸው ዋጋቸውን በስራቸው የሚቀበሉበት ይሆናል ማለት ነው። ሰላማችሁ ይብዛልኝ። ሰላም ሁኑልኝ ወገኖቼ።